አላሁ ዐዘ ወጀል በቁርአን ውስጥ ያወሳቸው የጣሉት ወይንም የሳኦልና የጃሉት ወይንም የጎልያድ ታሪክ ምንድን ነው? በዚያ ዘመን አላሁ ተዓላ ለእስራኤል ልጆች የላከው ነቢይስ ማን ነበር? በዚያውም ስለ ቃል ኪዳኑ ታቦት ወይንም የነቢ ሙሳ ሳጥንና በውስጡ ምን አለ የሚለውን ነገርም በዚህ ቪዲዮ ላይ የምንመለከት ይሆናል። ግና ከመጀመራችን በፊት ለቻናላችን አዲስ ከሆኑ ሁሌም የምንለቃቸው Islamic ይዘት ያላቸው ቪዲዮዎች በቶሎ እንዲደርሰዎት subscribe፣ like፣ share፣ comment በማድረግ ለብዙ ሰዎች ተደራሽ እንዲሆን እናድርግ። ታሪኩ የሚጀምረው በኒ እስራኤሎችን በማውሳት ነው። የእስራኤል ልጆች ብዙ ዓመታትን እና ዘመናትን ነቢያት ሳይላኩላቸው ቆዩ። ይህም የሆነበት ምክንያቱ በጥጋባቸውና ነቢያትን በማናለብኝነት ስሜት ያለ አግባብ ይገድሉ ስለነበር ነው። የነቢያት መላክ ለተወሰኑ ዘመናት ተቋርጦ ነበረ። ይህንንም አላህ ያደረገበት ምክንያቱ የነቢያትን መምጣት በንጉሳዊ ሥርዓት ሊለውጠው ስለፈለገ ነው። ይህም የእስራኤል ልጆችን ሁኔታ ለወጠው። እነሱም ታዲያ ንጉሶችንም ቢሆን ለመበደል አልተመለሱም ነበር። በዚህ ሁኔታ እያሉ ነበር የሙሳ ነቢዩ የቃል ኪዳን ታቦት ወይንም የእርጋታው ሳጥን የጠፋው። ይህ ሳጥን ለእስራኤል ልጆች በአላህ መተማመንንና እርጋታን ያጎናጽፋቸው ነበር። ወደ ጦርነት አንደኛው ሌላኛውን ተቃውሞ በገባም ጊዜ በአላህ ፍቃድ ከዚያም የቃል ኪዳኑ ሳጥን በሚሰጣቸው እርጋታ ተዋጊዎቻቸውን ይበታትኑበት፣ ድልንም ይነሱበት ነበር። አላሁ ዐዘ ወጀልም በሳጥኑ ላይ መረጋጋትን እንዲያመጣ አድርጎበትም ነበር። በውስጡም የሙሳ ቤተሰብና የሃሩን ዓለይሂሙ ሰላም ቤተሰብ ከተውትም ቅርስም ነበረበት። ይህም ነገር የተለየ ቦታ ክብርን እንዲሰጠው በረከት ያለበት እንዲሆንም አድርጎታል። የእስራኤል ልጆችም እንዲህ ባለ ሁኔታ ጠባቂ እንደሌለው መንጋ ተለያይተው በትክክል ፈራጅና ወደ እውነት መንገድ አመላካች ነቢይም ሳይላክላቸው እንደዋለሉ ወደ 460 ዓመታትን የሚቀርብን ጊዜ ቆዩ። በኒ እስራኤሎችም ታዲያ ጠማሞችና እብሪተኞች ከመሆን አልተወገዱም ነበር። በዘመኑም ተውራትን በቃላቸው ሸምድደው የያዙ የተወሰኑ ብቻ ሰዎች ነበሩ። የነቢያት ዘር ከሚመዘዝባት ዝርያም አንዲት ባሏ የተገደለባት እርጉዝ ሴት እንጂ የቀረም አልነበረ። ታዲያ በኒ እስራኤሎች ይህችን ሴት በመንከባከብ በአንድ ቤት ውስጥም በማስቀመጥ ለእነርሱ ነቢይ የሚሆናቸውን ልጅ አላህ ቢሰጣት ብለው አሰቡ። ሴቲቱም ታዲያ አላህ ወንድን ልጅ እንዲሰጣት አጥብቃ ትለምነው ነበር። አላህም ዱዓዋን ሰማትና ወንድ ልጅ ሰጣት። ደከም ባለ ዘገባም ስሙንም ሸሙኤል ወይንም ሳሙኤል ብላ ጠራችው ይባላል። ትርጓሜውም አላህ ጸሎቴን ሰማኝ ማለት ነው። አንዳንዶች ደግሞ ስሙ ሸሙኤል ወይንም ሳሙኤል ሳይሆን ሸምዑን ወይንም ስምዖን ነው ይላሉ። አላሁ ዐዘ ወጀልም ደህና በሆነ አስተዳደግ ይህንን ልጅ አሳደገው። ነቢያት ነቢይ ተደርገው የሚላኩበትንም የዕድሜን ዘመን በደረሰም ጊዜ አላሁ ተዓላ ወህይን ወይንም ግህደተ መለኮትን በእርሱ ላይ አወረደ። በኒ እስራኤሎችንም ወደ አላህ መንገድ እንዲጣራ ብቸኛውን ኃያል አምላክም እንዲያመልኩ ጥሪን እንዲያደርግም አዘዘው። ሳሙኤልም ወደ አላህ መንገድ በመጣራቱ በንስሐም ወደ እርሱ እንዲመለሱ ጥሪ በማድረጉ የጣዖት አምልኮንም መተው አለባችሁ እያለ በመጥራቱም ላይ ዘወተረ። ከትልቅ ትግል በኋላም ታዲያ በኒ እስራኤሎች ጣዖትን ማምለክ ትተው ወደ አላህ ተመለሱ። ሶላትንም መስገድ ጾምንም መጾምን ጀመሩ። አላህም በስራቸው እየተደሰተባቸው እየወደዳቸው መጣ። እነሱም ተሰውሮ የጠፋውን የነቢ ሙሳን ሳጥን እንዴት ባለ ሁኔታ መልሰው እንደሚያገኙትና በፊት የነበረው ልቅናቸው ከፍታቸው እንዴት እንደሚመለስ ማሰቡን ማሰላሰሉን ጀመሩ። በመጨረሻም ታዲያ ይህንን ነገር ለመመለስ ያላቸው ብቸኛ አማራጭ በአላህ መንገድ ወጥቶ በመዋጋት ብቻ መሆኑን ተገነዘቡና ወደ ነቢያቸው ሸምዊል በመሄድ እንዲህ አሉት፣ እኛ ከአንተ ትልቅን ነገር ፈልገን ነው የመጣነው። አደራ ይህንን ፍላጎታችንን ባዶም እንዳታደርግብን አሉት። ሸምዊል ዓለይሂ ሰላምም ምንድን ነው የምትፈልጉት አላቸው። እነሱም ፍላጎታችንማ ንጉሥን ከመካከላችን ትሾምልንና ያስተዳድረናል፣ እንዲሁም በጦርነት ጊዜ ከፊት ለፊት ሆኖ እየመራም ያዋጋናል። በዚህም ምክንያት ፊት የነበረውን ልቅናችንን ዳግም መልሰን ከእጃችን እናስገባለን አሉት። ሸሙኤል ዓለይሂ ሰላም ግና በደንብ ያውቃቸው ስለነበር የእስራኤል ልጆች ቃል የመግባት ችግር ሳይሆን ቃልን የመጠበቅ ችግር እንደነበረባቸውም አብጠርጥሮ ስለተገነዘበ፣ በጦርነት ጊዜም ወደ ኋላ እንደሚሸሹ እንደሚያፈገፍጉም ስለተረዳ እንዲህ አላቸው። እንዲያው ግና አላህ ተዋጉ ብሎ ቢያዛችሁ ይህንን ቃሉን ለመስማት እሺ ለማለት ዝግጁ ናችሁን? አላቸው። በአንድ ድምፅም እንዴታ እንዴታ፣ እንዋጋለን እንጂ የማንዋጋበት ምንም ምክንያት የለንም። ከሀገሮቻችን ተባረርን፣ ልጆቻችንም በጠላቶቻችን እጆች ባሪያዎች ተደረጉ። ይህንን ሁሉ ግፍ እያየን እንዴት አስችሎን ዝም እንላለን? አሉ። ሳሙኤልም የማይመለሱ መሆናቸውን በተመለከተ ጊዜ አምላኩን ሱብሓነሁ ወተዓላን ለመነው። አላሁ ዐዘ ወጀልም የእርሱንም የሕዝቦቹንም ልመና ተቀበለ። ጣሉትን ወይንም ሳኦልንም ወደ ድል፣ ወደ ልቅና፣ ወደ ነፃነቱ የሚወስዳቸው ንጉሣቸው እንዲሆንም መረጠላቸው። ሳሙኤልም ይህንን የምሥራች ሊያበስራቸው ወደ በኒ እስራኤሎች ወጣ። በኒ እስራኤሎችም ወደ እልቅና፣ ወደ ድልና ነፃነት ለሚያደርጉትም ጉዞ የሚመራቸውን ንጉሥ ለማወቅ በከፍተኛ ጉጉት ተሰበሰቡ። ሳሙኤልም እንዲህ አለ፣ አላሁ ዐዘ ወጀል ዱዓችንን ተቀብሎናል። የሚያዋጋችሁ የሚመራችሁ ንጉሥ እንዲሆናችሁም ብሎ አንድን ሰው መርጧል። በኒ እስራኤሎችም በጣም በመደሰት ማን ነው እሱ አንተ ሳሙኤል አሉት። እርሱም ጣሉት ወይንም ሳኦል ነው አላቸው። በዚህ ጊዜ ታዲያ አይሆንም በሚል ከፍተኛ ተቃውሞ ተውት። በእኛ ላይ ጣሉት እንዴት ሲኮን መሪ ይሆናል? አንደኛ ድሃ ነው፣ የረባ ገንዘብም የለው፣ ሁለተኛም ዝርያው ከንጉሣውያን ቤተሰብ አይደለም አሉ። ሳሙኤልም ለእናንተ የመረጠላችሁ አላሁ ዐዘ ወጀል ነው፣ እኔ አልመረጥኩላችሁ፣ ለምንድን ነው እምቢ የምትሉት? በማለት በመጀመሪያ ንጉሥ እንፈልጋለን፣ ኋላም ሲመጣ ደግሞ አንቀበልም በማለታቸው ሳሙኤል እጅግ ተገረመ። የተከበረው ነቢይም ጣሉት ንግስና የተገባው እንደሆነ ነገራቸው። ሌላው ቢቀር እርሱን አላሁ ዐዘ ወጀል ከመረጠው ያለምንም መስፈርት ለመቀበል ይህ ለእናንተ ከበቂ በላይ ነው በማለትም አስገነዘባቸው። አላህ ጥበበኛው የውስጥ ማንነትንም እንደ ውጭ አድርጎ እንደሚያውቅም ነገራቸው። አላሁ ተባረከ ወተዓላም ለጣሉት ዕውቀቱ የሰፋ አካላዊ አቋሙም የጠነከረ የዳበረ እንዲሆን አደረገው። ይህም በንግስናው ላይ ለሚመጣበት ፈተናዎችና በአመራር ላይ ላሉበት ጋሬጣ እክሎች እንዲጠናከር እንዳይሸነፍ አድርጎታል። አላህ ለፈለገው ሰው ንግስናውን ይሰጣል። አላህም ችሮታው ሰፊ አዋቂ ነውና። በኒ እስራኤሎችም አላህ እንደላከው በምን እናውቃለን? እንዲያውም በእኛ ላይ ንጉሥ ለመሆኑ የሚያሳየንን ምልክትን ማየት እንፈልጋለን አሉ። ሳሙኤልም አላሁ ዐዘ ወጀል ለእናንተ ንጉሥ አድርጎ እንደመረጠው የሚያመላክትን ምልክት ከእናንተ የተወሰደው በውስጡም ከጌታችሁ የሆነ መረጋጋትን የሚያመጣውን የሙሳ ቤተሰብና የሃሩን ቤተሰብ ከተውትም ቅርስ በውስጡ ያለበትን ሳጥን ወይንም ታቦትን መላእክት የሚሸከሙት ሲሆን ሊያመጣላችሁ ነው። አማኞች ብትሆኑ ይህ ለእናንተ እርግጠኛ የሆነ ምልክት ነው አላቸው። መላእክትም ተሸክመው ወደ እነሱ ያንን ሳጥን አመጡት። ይህም አላሁ ዐዘ ወጀል ጣሉትን ለእነሱ ንጉሥ አድርጎ እንደላከ አመላካች ሆነ። ይህ ሳጥንም አላህ ዘንድ የሆነን የልብ እርጋታን፣ የልብ ስፋትን ያጎናጽፍ ነበር። ነቢያቸው ያላቸው ምልክትም ተረጋገጠ። መላእክትም ተሸክመውት ሳጥኑን አመጡት፣ ወደ እነርሱም አቀረቡት። በጣሉት ንግስናም ተስማሙ። ከዚህች ቅጽበት ጀምሮ ጣሉት በእስራኤል ልጆች ላይ ነገሰ። በኒ እስራኤሎችም የነቢ ሙሳ ሳጥን ተመልሶ ወደ እነሱ በመምጣቱ በጣም ዕድለኛ ሆኑ። ቀናትም አለፉ። ጣሉትም ጠላቶቹን እነሱን ለማጥቃት ዝግጅት ላይ እንደሆኑ አወቀ። ታዲያ ከጠላቶቻቸው ሰራዊት በዋናነት የሚታወቀው መሪው ጃሉት የሚባለው ሰው ነበር። እርሱም አምባገነን በዳይ ሰው ነበር። ጣሉትም የእነዚህን አስቸጋሪ ሰራዊት ለመግጠም በኒ እስራኤሎችን ማሰናዳቱን ጀመረ። ልባቸውም እንዲጸና ከዚህ ዓለም በዘለለ መልኩ ከሞት በኋላ መልካም የሆነ ምንዳን እንዳላቸውም ያስታውሳቸው ጀመር። ከዚህም በተጨማሪ አላሁ ዐዘ ወጀል ለምእምናን ምቾትን፣ ድልን አጎናጽፋቸዋለሁ ብሎ ቃል እንደገባላቸውም ነገራቸው። ከዚያም ይህችን አስቸጋሪ የሆነች ጦርነትን ለማካሄድ ጣሉት ጉዞውን ጀመረ።
ይዟቸው ወደ ጦርነቱ የተንቀሳቀሰው ሰዎችም ብዛት ወደ 80,000 ይደርስ ነበር። እንዲህም አላቸው፣ አላሁ ዐዘ ወጀል በወንዝ ውሃ ፈታኛችሁ ነው። ይህም ማለት በወንዝ ውሃ ይፈትናችኋል። ይህ ወንዝ ለመሆኑ የት ነው ያለው ከተባለም የሸሪዓ ወንዝ ይባላል። በኡርዱንና በፊልስጤም መካከል ያለ ወንዝ ነው። ጧሉትም ንግግሩን ቀጠለና እንዲህ አለ። ትዕዛዜም በእሱ በኩል ስታልፉ ከወንዙ ውሃ እንዳትጠጡ። ትዕዛዜን ሰምቶ ከወንዙ ውሃ ያልጠጣ እሺ ያለኝ እርሱ ከእኔ ነው፣ የጠጣ ግን ከእኔ አይደለም ብሎ አለ። የእስራኤል ልጆች ሰራዊትም አቃጣይ የሆነች ፀሐይ ከበላያቸው እየነደደችባቸው ወደ ዘመቻው ተንቀሳቀሱ። ከተወሰነ ጉዞም በኋላ ወደ ሸሪዓ ወደሚባለው ወንዝም ደረሱ። ሰራዊቱም ይህንን ውሃ ባየ ጊዜ ሊጠጣ ወደ ወንዙ ገባ። ጧሉትም ቀደም ብሎ ያላቸውን ነገር ለማስታወስ በማሰብ ድምፁን ከፍ አድርጎ እኔ ያልኳችሁን ነገር አስታውሱ፣ ከወንዙ የጠጣ ሰው ከኔ ጋር ሳይዋጋ ሳይመለስ አይቀርም። ያልጠጣ ሰው ግን በአላህ መንገድ ሊዋጋ ከኔ ጋርም አብሮኝ ሊዘልቅ ይችላል አላቸው። ግና የተወሰኑት ብቻ ሲቀሩ ሰራዊቱም ወደ ውሃው ቦታ እየተቻኮሉ አቀኑ። እነዚህም ከውሃው ያልጠጡት የተወሰኑ ጭፍሮች ብቻ ነበሩ። 314 ሰዎች ብቻ ሲቀሩ 80,000ውም ተዋጊ ተጎነጩ። የጠጡትም ታዲያ ወደ ቤተል መቅዲስ ተመለሱ። የተቀሩት ግና በአላህ እርዳታ የሸሪዓን ወንዝ ከጣሉት ጋር ተሻግረው ወደ ፍልሚያው ሜዳ አቀኑ። ጣሉትም የአላህን ትዕዛዝ ለመፈጸም አነስተኛ ቁጥር ያላቸውን ተዋጊዎች ይዞ ወደ ውጊያው ሜዳ ደረሰ። አላሁ ተባረከ ወተዓላም ስለዚህ ክስተት ሲነግረን በተከበረው ቁርአኑ ላይ እንዲህ ይለናል። አዑዙ ቢላሂ ሚነ ሸይጣን ረጂም። فلما فصل طالوت بالجنود قال إن الله مبتليكم بنهر فمن شرب منه فليس مني ومن لم يطعمه فإنه مني። ጧሉትም በሰራዊቱ ታጅቦ በወጣ ጊዜ አላህ በወንዝ ውሃ ፈታኛችሁ ነው፣ ከእርሱም የጠጣ ሰው ከእኔ አይደለም፣ ያልቀመሰውም ሰው በእጁ የዘገነ ሰው ብቻ ሲቀር እርሱ ከኔ ነው አለ። ሰደቀ ላሁ ልዓዚም። እዚያ ዘንዳ የነበሩት የጧሉት ወታደሮች ቁጥር በጣም ጥቂት ነበር። የጠላት ሰራዊት ግና ቁጥራቸው እጅግ የበዛ ነበር። ከጧሉት ጋር የነበሩት ተዋጊዎች ከማነሳቸውም ጋር ከጠላቶቻቸውም ጋር ሲነጻጸሩ ደካማ፣ እዚህ ግባ የማይባሉም አይነት ነበሩ። ታዲያ ከጧሉት ሰራዊት የተወሰኑቱ ለእኛ ዛሬ ጃሉትንና ሰራዊቱን ለመግጠም የሚያስችል ችሎታን የለንም አሉ። ግና ከእነሱ ውስጥም የሆኑ አላህን ተገናኞች መሆናቸውንም ከምርም እውነት ያሉ፣ ድልም በቁጥር ማነስ በመሳሪያ መንጋጋትም እንዳልሆነ ያረጋገጡ፣ እውነተኛ ድልም ከአላህ ዘንድ መሆኑን የተገነዘቡት ጧሉት እንዲህ ብለው አሉት፣ ወዳሰብክበት ተጓዝ። እኛ አላህ ቢሻ ምንም እንኳን ቁጥራችን ቢያንስም ድልን ሳናረጋቸው አንቀርም አሉት። አላሁ ተባረከ ወተዓላም ስለ እነዚህ ጽኑ አማኞቹ ታጋዮቹ በተከበረው ቁርአኑ ሲናገር እንዲህ ይለናል። قال الذين يظنون أنهم ملاقو الله كم من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين። እነዚያ እነርሱ አላህን ተገናኞች መሆናቸውን የሚያረጋግጡት ከጥቂት ጭፍራም በአላህ ፍቃድ ብዙን ጭፍራ ያሸነፈች ብዙ ናት፣ አላህም ከታጋሾች ጋር ነው አሉ። ሰደቀ ላሁ ልዓዚም። እነዚያ እነርሱ አላህን ተገናኞች መሆናቸውን ያረጋገጡት ሰማይና ምድርን ብቻውን ለዘረጋው አላህ በጠላቶቻቸው ላይ ድልን እንዲያጎናጽፋቸው ብለው ዱዓን አደረጉ። አላሁ ተባረከ ወተዓላም ስለዚህ ሁኔታ ሲነግረን እንዲህ ይለናል። ወለማ በረዙ ሊጃሉተ ወጅኑዲህ ቃሉ ረበና አፍሪግ ዐለይና ሰብረን ወሰቢት አቅዳመና ወንሱርና ዐለል ቀውሚል ካፊሪን። ለጃሉትና ለሰራዊቱም በተሰለፉም ጊዜ ጌታችን ሆይ በእኛ ላይ ትዕግስትን አንቧቧ፣ ጫማዎቻችንንም አደላድል፣ በከሃዲ ሕዝቦችም ላይ እርዳን አሉ። ሰደቀ ላሁ ልዓዚም። በዚያ ዘመን ታዲያ የነበረው ውጊያ ጦርነቱ ከመጀመሩ በፊት ሁለቱም የተዋጊ ሰራዊቶች በየቦታቸው ይሰለፉና የጨበጣ ውጊያ በተወሰኑ ሰዎች ከሁለቱም ጭፍራ ተመርጠው ይደረጋል። ይህ የጦርነት ልማድ በነቢያቱ መደምደሚያ በሆኑት በሙሐመድ ሰለላሁ ዐለይሂ ወሰለም ጊዜም የነበረ የውጊያ መግቢያ ነው። ከዚህኛው ሰራዊት አንድ ሰው ይመጣል፣ ከዚያኛው ሰራዊትም አንድ ሰው ይመጣል። እነዚህ ሁለት ሰዎች ታዲያ የጨበጣ ውጊያን በሰይፋቸው ያደርጋሉ። ከጠላቶች ጭፍራም አምባገነኑ የጦር መሪው ንጉሥ ጃሉት ወደፊት ወጣ። ጃሉት በጣም ኃይለኛ ብርቱ፣ የሚለብሰው የጦር መከላከያ ደግሞ የብረት የሆነ፣ የሚይዘው መሳሪያም ከበድ ያለ ሰው ነበረ። ጃሉትም ጦርነቱን በመጀመሪያ የሚጀምረውን ሰው ላኩልኝ ብሎ ጮኸ። የጧሉት ሰራዊትም ፈሩት። ጃሉትም በማን አለብኝነት ስሜት በጦር ሜዳው ላይ እየተንጎማለለ መጮኹን ቀጠለ። እንዲያው ከኔ ጋር ወጥቶ የሚፋለም ብርቱ ሰው የላችሁምን? አለ። ከጧሉት ሰራዊት ውስጥም ደፍሮ የሚወጣ ሰው ጠፋ። የጃሉት ሰራዊትም ማሽካካቱን መሳለቁን ተያያዙት። በዚህ ጊዜ ታዲያ ጧሉት በሰራዊቱ መካከል ወጣ አለና ድምፁን ከፍ አድርጎ እንዲህ አለ። ከእናንተ ውስጥ ከጃሉት ጋር ለመግጠም የሚወጣ ሰው ካለ ልጄን ነው የምድርለት፣ እንዲሁም የሰራዊት መሪ ጄኔራል ነው የማደርገው አለ። በዕድሜው አነስተኛ የሆነው ፍየል ጠባቂ ስሙ ዳውድ የሚባል ጎበዝ ወጣት ታዲያ ከሰራዊቱ መካከል ወጣ አለ። ይህ ወጣት በአላህ አምላክነት በእርግጥም ያመነ፣ ጉልበትም የአካል እንዲሁም የመሳሪያ ኃይል ሳይሆን ትክክለኛ ኃያልነት የሚሰጠው ከአላህ ዘንድ እንደሆነ፣ ትክክለኛ ጉልበትም በአላህ በማመን በአላህ በመተማመን እንደሚገኝ የተገነዘበ ብልህ ወጣት ነበረ። ዳውድ ዓለይሂ ሰላም ጧሉት ላነሳቸው ልጄን ነው የምድረው፣ የሰራዊቴም ጄኔራል አደርገዋለሁ ብሎ ላለው መሸንገያ ተታሎ ሳይሆን ብርቱን ጃሉት ሊገጥመው የወጣው አወጣጡ ይህ ኩራተኛ እብሪተኛው ጃሉት መገደል አለበት ብሎ ስላመነ ብቻ ነበር ይህንን ኃላፊነት የተቀበለው። ጧሉትም ለዳውድ ጃሉትን እንዲዋጋው ፍቃዱን ሰጠው። ዳውድም ብትሩን እንደያዘ አምስት ትናንሽ ድንጋዮችንና እረኞች የሚጠቀሙባትን እንደ ባላ ያለች ድንጋይ ማስፈንጠሪያ መሳሪያውን ይዞ ጧሉትን ሊገጥመው ወደ ፍልሚያው ሜዳው ገባ። ጃሉትም እየተፍገመገመ መሳሪያውን ታጥቆ የብረት ልብሱን እንደለበሰ ዳውድን ሊያጠቃው ወደፊት ገሰገሰ። ጃሉትም ዳውድን በማኮሰስ ይስቅበት፣ ያላግጥበት፣ በድህነቱም በአካላዊ ገጽታውም ይሳለቅበት ጀመር። ዳውድም ድንጋዩን በማስፈንጠሪያው መሳሪያው ላይ አደረገና ድንጋዩን በአየር ላይ አስፈንጥሮ ለቀቀበት። ያም ድንጋይ የአላህ ፍቃድ ተጨምሮበት ጃሉትን አገኘውና ገደለው። በዚህ ጊዜ በሁለቱ ሰራዊቶች ላይ ይህ ነገር ግርምትን የጣለ ክስተት ሆነ። ጦርነቱም ተጀመረ። የጧሉት ሰራዊትም አላህን ምሕረትን ከለመኑ በኋላ ቢዋጉ የጃሉትን ሰራዊት ድል አደረጉት። ዳውድም ከዚያ በኋላ በበኒ እስራኤሎች ላይ ንጉሥ ሆነ። የጧሉት፣ የጃሉት፣ የዳውድም ታሪክ በተከበረው የአላህ ቃል በሆነው ቁርአን ላይ ሰፍሮ እናገኘዋለን። አላህ እንዲህ ይለናል፦ فلما فصل طالوت بالجنود قال إن الله مبتليكم بنهر فمن شرب منه فليس مني ومن لم يطعمه فإنه مني إلا من اغترف غرفة بيده فشربوا منه إلا قليلا منهم فلما جاوزه هو والذين آمنوا معه قالوا لا طاقة لنا اليوم بجالوت وجنوده قال الذين يظنون أنهم ملاقو الله كم من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين። ጧሉትም በሰራዊቱ ታጅቦ በወጣ ጊዜ አላህ በወንዝ ውሃ ፈታኛችሁ ነው፣ ከእርሱም የጠጣ ሰው ከእኔ አይደለም፣ ያልቀመሰውም ሰው በእጁ መዝገንን የዘገነ ሰው ብቻ ሲቀር እርሱ ከኔ ነው አለ። ከእነርሱም ጥቂቶች ሲቀሩ ከእርሱ ጠጡ። እርሱና እነዚያ ከእርሱ ጋር ያመኑት ወንዙን ባለፉ ጊዜ ጃሉትንና ሰራዊቱን በመዋጋት ላይ ለእኛ ችሎታ የለንም አሉ። እነዚያ እነርሱ አላህን ተገናኞች መሆናቸውን የሚያረጋግጡት ከጥቂት ጭፍራ በአላህ ፍቃድ ብዙን ጭፍራ ያሸነፈች ብዙ ናት፣ አላህ ከታጋሾች ጋር ነው አሉ። ولما برزوا لجالوت وجنوده قالوا ربنا أفرغ علينا صبرا وثبت أقدامنا وانصرنا على القوم الكافرين። ለጃሉትና ለሰራዊቱ በተሰለፉም ጊዜ ጌታችን ሆይ በእኛ ላይ ትዕግስትን አንቧቧ፣ ጫማዎቻችንንም አደላድል፣ በከሃዲ ሕዝቦችም ላይ እርዳን አሉ። فهزموهم بإذن الله وقتل داود جالوت وآتاه الله الملك والحكمة وعلمه مما يشاء ولولا دفع الله الناس بعضهم ببعض لفسدت الأرض ولكن الله ذو فضل على العالمين። በአላህም ፍቃድ ድልን መቷቸው። ዳውድም ጃሉትን ወይንም ዳዊት ጎልያድን ገደለው። ንግስናንና ጥበብንም ነቢይነትንም አላህ ሰጠው፣ ከሚሻውም ነገር ሁሉ አሳወቀው። አላህ በሰዎች ላይ ከፊላቸውን በከፊሉ መመለሱ ባልነበር ኑሮ ምድር በተበላሸች ነበር። ግን አላህ በዓለማት ላይ የችሮታ ባለቤት ነው። صدق الله العظيم። وهذا والله تعالى أعلى وأعلم، وبالله التوفيق، والسلام عليكم.